ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የመጀመሪያው የአፍሪካ ቀንድ የሰላም የደህንነትና የአስተዳደር ኮንፈረንስ በአዲስ አበባ ተካሄደ። ጉባኤው በአፍሪካ ቀንድ ያለውን ሀብት በመጠቀም ትብብርንና ልማትን ለማጠናከር ይረዳል ተብሏል። አንዷለም መናን ተጨማሪ አለው።
የመጀመሪያው የአፍሪካ ቀንድ የሰላም የልማትና አስተዳደር ጉባኤ የቀንዱ ሀገራት ተወካዮች፣ አምባሳደሮችና የውጭ ጉዳይ ሚኒስትሮች በተገኙበት ተካሂዷል። ጉባኤው ቻይና በአፍሪካ ቀንድ የምታደርገውን የልማትና የደህንነት ድጋፍ ያሳድጋል ተብሏል። በኮንፈረንሱ ላይ የተገኙት የቻይና አፍሪካ ቀንድ ልዩ መልእክተኛ ጁ ቢንግ ኮንፈረንሱ ቻይና ያላትን ትብብር ለማሳደግ ያላትን ቁርጠኝነት ያሳያል ብለዋል።
This region enjoys unique
የአፍሪካ ቀንድ በተፈጥሮ ሀብት የታደለ አካባቢ ነው።
geographical location and abundant natural endowment, and has given birth to splendid history and civilizations.
እሱን ተባብረን ማልማት አለብን። ይህንን ለማድረግ ደግሞ ሰላም ያስፈልጋል። ሀገራቱ ካለፈው የችግር ታሪክ ተምረው ዛሬን የተሻለ ለማድረግ መስራት አለባቸው። ለዚህ ቻይና ግንባር ቀደም ደጋፊ ነች።
In recent times, however, peace and development of this region are put to challenge.
ይህን ልማትም ሆነ አስተዳደር ድጋፍ ስናደርግ የተባበሩት መንግስታት ድርጅትን ስምምነት ተገንዝበን የሀገራቱ ሉዓላዊነት ተቀብለን ሲሆን ጣልቃ ያለመግባት ሕግን አክብረን ነው።
The Horn countries paid a heavy price.
ፕሬዚዳንት ሺ ጂንፒንግ እኔን ሲወክሉ ለዚህ ትብብር ቁልፍ ተግባር መሆኑን ተገንዝበው ነው።
How to build lasting peace and development become a common question that faces us all.
ቻይና በአፍሪካ ውስጥ በርካታ ኢንዱስትሪዎችን፣ የትምህርትና የጤና ተቋማትን ገንብታለች። ይህንን ትብብሯን አጠናክራ ትቀጥላለች።
As good friend, good brother, and good partner of countries.
በኮንፈረንሱ ላይ ተገኝተው መልእክት ያስተላለፉት የኢፌዴሪ ጠቅላይ ሚኒስትር የደህንነት አማካሪው አቶ ሬድዋን ሁሴን የአፍሪካ ቀንድ ከትላንት ስህተቱ ተምሮ ነገን የተሻለ ሰላማዊ አካባቢ ለመፍጠር ያለው ጊዜ ዛሬ መሆኑን አብራርተዋል።
It is our own problem and we should own it.
የአፍሪካ ቀንድ ያለበትን ውስጣዊ ግጭት፣ ውጫዊ ጣልቃ ገብነትና አለመረጋጋት መፍታት የሚቻለው ባለቤት ሆኖ በጋራ መተባበር ሲችል ነው።
The solution to our myriad of challenges should come from within. Success or failure of the conference will depend on us and not on others.
ያለውን ፖለቲካ ጣልቃ ገብነትም አካባቢውን ተረድቶ በመቀናጀት የሚፈታ መሆን ይኖርበታል።
Ladies and gentlemen, I'm also well aware that we have no shortage of initiatives.
ይህ ማለት ግን ቀንዱ ችግርና ፈተና ብቻ ያለው ነው ማለት አይደለም፣ እድሎችም አሉት።
Several initiatives have come and gone without yielding the desired results because they were either driven by external interest or were just imposed.
ይህን እድል ለመጠቀም ከ300 ሚሊዮን በላይ ሕዝቦች ከችግር ለመውጣት መተባበርና መቀናጀት ይጠበቅብናል።
Whereas there are some initiatives showing some signs of progress, we need to take stock of our past success and failures so that the failures are not repeated.
እድሎችን መጠቀም፣ ፈተናን ደግሞ ማለፍ ይጠበቅብናል። ለልማት ስንተባበር ደግሞ እንደ ቻይና አጋሮቻችን ከጎናችን ይቆማሉ።
As Einstein once had it,
ቻይና በቀንዱ ለምታደርገው ድጋፍ እውቅና የሰጡት የጅቡቲ የውጭና ዓለም አቀፍ ትብብር ሚኒስትር ዋና ጸሐፊው መሐመድ አሊ ሐሰን አካባቢያችንን ከግጭት ነፃ ለማድረግ መስራት ይኖርብናል ብለዋል።
Djibouti also appreciates the role of China through the special envoy for supporting this timely and important initiative to hold this conference on peace and development in the Horn of Africa.
ቻይና ሁሌም የአፍሪካ ቀንድን ለመደገፍ ብቻ ሳይሆን ለማልማት የምታደርገው ጥረት የሚደነቅ ነው። ይህንን ለማልማት አጠናክረን በተባበረ አስተዳደር በተቀናጀ አካባቢያችንን ሰላም ማድረግ አለብን።
China has always played a constructive role in our region and shares stable and dynamic bilateral relations with each and every country that we represent.
ጠንካራ፣ ዘላቂና ጥልቅ የግጭት መፍቻ መንገዶችን እንጠቀም። እሱን ለማድረግ ደግሞ ሀገራት ከሀገራት ጋር፣ ሀገራት ከጎረቤታቸው ጋር ያላቸውን ግንኙነት ማጠናከር አለብን።
Djibouti fully supports this initiative, and I would like to assure you of our commitment to make this meeting a productive one.
በኮንፈረንሱ ላይ የሁሉም የአፍሪካ ቀንድ ሀገራት ተወካዮች፣ አምባሳደሮችና ሚኒስትሮች ንግግር ያደረጉ ሲሆን የጋራ ትብብርን ማሳደግ፣ ግጭትን ለመፍታት መተባበር የሁሉም ተወካዮች ትኩረት የተደረገበት ጉዳይ ነው።
ከጊዜ ወደ ጊዜ ከሃይማኖትና ከጎሳ ጋር ተያይዞ እየተፈጠሩ ያሉ ግጭቶች እኔ ብቻ ልጠቀም በሚሉ ጥቂት ሰዎች አነሳሽነት መሆኑን የጋሞ አባቶች ተናገሩ። ወጣቱ ትውልድ የሀገር ሽማግሌዎችንና የሃይማኖት አባቶችን ምክር በመስማት ለሀገራዊ አብሮነት መስራት አለበትም ሲሉ መክረዋል። ኤልሳ ጉሽ ዝርዝር አላት።
የመልካም እሴቶች ባለቤት ኢትዮጵያ ለዘመናት አብሮ በመኖር በመከባበርና ለሰላም በምትሰጠው ትልቅ ቦታ ትታወቃለች። የቋንቋ፣ የባህል፣ የሃይማኖት ብዝሃነት ሳይገድባቸው ለአንድ ሀገር በመቆም ለዘመናት ሀገርን አጽንተው ቆይተዋል። ይሁን እንጂ ከጊዜ ወደ ጊዜ ከሃይማኖትና ከጎሳ ጋር ተያይዞ እየተፈጠሩ ያሉ ግጭቶች ቁጥራቸው እየጨመረ ይገኛል። እንዲህ አይነት ግጭቶች እኔ ብቻ ልጠቀም በሚሉ ጥቂት ሰዎች እየተፈጠሩ ያሉ መሆናቸውን የጋሞ አባቶች ይናገራሉ።
ጠማት ያለ ችግሩ ምንድን ነው? ጥቅምና ስልጣን ነው። ማንም ሰው ከማንም አይበልጥም። ማንም ብሔር ከማንም አያንስም። ነገር ግን ለአንዳንዶች ደግሞ ትንሽ በላይነት ስለሚሰማቸው እንጂ ይሄ ኢትዮጵያ እኮ ከውጭ ሀገር ለሚመጡት ትበቃለች።
ያለ መስማት ነው። ሽማግሌን ያለ መስማት ነው። ጥሩ ነገር ያለ ማድረግ ነው። ይሄ ነው ዛሬ ያቃተን። ይሄ ነው ሰላምን ዛሬ እያጠፋ ያለው።
በኢትዮጵያ መካከል ግጭቶች እንኳን ቢፈጠሩ በየአካባቢው በሚገኙ ባህላዊ ስርዓቶች ግጭቶችን በመፍታት አብሮነትን ማስቀጠል ሲከወን የነበረ አሁንም የሚከወን ስርዓት ነው ሲሉ የጋሞ አባቶች ያነሳሉ። አሁንም ቢሆን ወጣቱ ትውልድ ኢትዮጵያን በዘመናት ውስጥ ሀገር አጽንተው ያቆዩት በአብሮነትና ሀገርን በማስቀደማቸው መሆኑን በማሰብ ለሀገሩ መስራት እንደሚገባው ጠቁመዋል።
የተማሪው ክፍል ጥሩ ነገር ቢያስተምር፣ ጥሩ ነገር ቢናገር፣ በእርግጥ ጥሩ ነገር አይናገሩም ማለት አይደለም። ጥሩ የማይናገሩትም አሉ። መጥፎን የሚናገረው መጥፎ የት እንደሚያደርስ የሚሰማው ወጣት ያውቃልና መጥፎን ባይሰማ።
ኢትዮጵያ ራሱን ነፃ ያወጣችበት ሁኔታ ምን በመሆን በምን ሆነ አብሮነት ነው? እንዲህ ተበታትነን ነው? እየተገዳደለን ነው? እየተፈላለገን ነው? ተከፋፍለን ነው የሚለውን እንደዚሁ አይነት ሁኔታ መመካከር፣ አብሮ መገናኘት፣ ውይይት ማድረግ ቢኖር ለዛ ሁሉ አሁን ያለበትን ማስቆም ያስችላል።
እንደ ሀገር የሚፈጠሩ ችግሮችን ለመፍታት የሀገር ሽማግሌዎችን ምክርና ተግሳጽ መስማትና መቀበል የሁሉም ኢትዮጵያን ተግባር መሆን እንደሚገባው፣ መንግስትም በየአካባቢው የሚገኙ የሽምግልና አባቶች በጋራ እንዲሰሩ ማድረግ አለበት ሲሉም የጋሞ አባቶች ምክረ ሀሳባቸውን ያስቀምጣሉ።
መልካም ነገር ለማምጣት ምንድነው ወሳኝ የሚሆነው? ከየአካባቢ ከብሔር ብሔረሰቦች ካሉ ሽማግሌዎች የሚነጋገሩበት የሚናበቡበትን ሁኔታ መድረክ ቢፈጠር የሁሉ ነገር በቀላሉ ይሆናል። የጸጥታ አስከባሪዎች፣ የህግ አስከባሪ አካል የሆነ ሁሉ እንዲህ መሆን አለበት የሚል ሁኔታ ተፈጥሮ ቢሆን ለዚህ ሁሉ መፍትሄ ይሆናል፣ መልካም ነገርን አብሮነትን ያስቀጥላል የሚል እምነት አለን።
አገር ሽማግሌ በየሰፈሩ በየጎጡ ወጣት ያለበትን ሰብስቦ ልማትን ማሳየት፣ ታሪክን የአያታችን የቅድመ አያታችን ሲሰሩ የነበሩትን ታሪክ ማውራት ነው። ልማት ከሰራን በልማቱ ወጣቱ ይረካል። ታሪክ ከሰማ ደግሞ ወደ ታሪኩ ይመለሳል።
በተጨማሪም ሃይማኖትን አክባሪ ማህበረሰብ በሞላበት ሀገር ውስጥ ሰላምን ለማምጣት የሃይማኖት አባቶች ትኩረት ሰጥተው መስራት እንደሚገባቸው የጋሞ አባቶች ተናግረዋል።
ቤተ ክርስቲያን ወጣቶችን በደንብ አስተካክላ መቅረጽ ትችላለች። ሙስሊሞች ወጣቶችን ሌሎችንም አስተምሮ መቅረጽ ይችላሉ። እንደዚህ ያለ ነገር ካለ ተጨማሪ እንደዙ ሽማግሌዎች መማር፣ ማስተማር፣ መምከር ከቻለ አገራችን ወደ ጥንቷ ኢትዮጵያ ትመለሳለች ይላለሁ እኔ።
ዜጎች የሚያነሷቸውን መሰረታዊ ችግሮች ለመፍታት ወሳኙ እርምጃ ህገ መንግስቱን ማሻሻል ነው አሉ በደብረ ብርሃን ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህሩ ትዕዛዙ አያሌው። ከፖለቲካ አመራሩ ጽንፍ የረገጡ እሳቤዎችን ማቀራረብ ይጠበቃልም ብለዋል። ብርቱካን ማሞ ተጨማሪ አላት።
ኢትዮጵያ ውስጥ ለሚነሱ ችግሮች፣ ግጭቶችና አለመግባባቶች መንስኤ ተደርገው ከሚነሱ ጉዳዮች መካከል የኢፌዴሪ ህገ መንግስት አንዱ ነው። ህገ መንግስቱ ላይ ከሚነሱ ህጸጾች መካከል ደግሞ በመግቢያው ላይ ያለው ሀሳብ ዋነኛው ሲሆን እርስ በርሱ የሚጣረስ ነው ይላሉ በደብረ ብርሃን ዩኒቨርሲቲ የስነ ዜጋና ስነ ምግባር መምህሩ ትዕዛዙ አያሌው።
መግቢያውን እንኳ ስናይ እርስ በርሱ የሚጣረስ ነገር የሚመስል ነገር አለው። በአንድ በኩል የመጨረሻ ህገ መንግስቱ ግብ አንድ የፖለቲካ ማህበረሰብ መፍጠር የሚል አለው። በዛው ልክ ደግሞ ከዚህ በፊት የነበረ የተዛባ የታሪክ ግንኙነት አለና እሱን ማስተካከል አለብኝ ይላል። ያ ማለት በቀጥታ ስናየው፣ በቀጥታ ስንረዳው ጨቋኝ ተጨቋኝ አለ፣ ጨቋኝ የነበረ አካል አለ፣ ያ ሂሳብ ማወራረድ አለበት የሚል እይታ ስላለው ማለት ይሄ የሚጻረር ነው።
ለህገ መንግስቱ ቅቡልነት ማጣትና ለሚነሱ ችግሮች ሁሉ የበላይ ተደርጎ ለመወሰዱ ምክንያት ህገ መንግስቱን ያረቀቁት አካላት የተነሱበት የዘውገኝነት እሳቤ ነው። ይህ እሳቤ በደንብ የሚንጸባረቅ ሲሆን ታሪካዊቷን ሀገር ኢትዮጵያን ለአማራ ህዝብ ብቻ በመስጠት ያለፉ ስርዓቶች የፈጸሟቸውን ግፎች በዚህ ህዝብ ላይ በማላከክ ስሜት የተረቀቀ በመሆኑ ነው ችግሩ ጎልቶ የታየው። እንደ መምህር ትዕዛዙ ገለጻ
የህገ መንግስት አርቃቂዎቹ ይዘውት የተነሱት መንፈስ አለ። አንድ እዚህ ሀገር ሁላችንም የምናውቀው ስሁት የሆነ ትርክት እንዳለ ይታወቃል። በተለይም ደግሞ ከዘውገኝነት፣ ከቋንቋ ብሔርተኝነት ጋር ተያይዞ እንግዲህ ይህን ህገ መንግስት ያረቀቁት፣ ህገ መንግስቱንም ስራ ላይ ሲያውሉት የነበሩት አካላት የክልሎቹን አወቃቀር ብናይ፣ የፌዴራል ስርዓቱን አወቃቀር ብናይ፣ አንቀጽ 39ን ብናነሳ እነዚህ ሁሉ ናቸው እንግዲህ ከፌዴራል ስርዓቱ ጋር ተያይዞ ህገ መንግስቱ ቅቡልነት እንዲያጣ ያደረገው ማለት እንችላለን።
ኢትዮጵያን የሚያክል ታሪካዊ ሀገር አይደለም። ማንኛውም የፖለቲካ ስርዓት ሲረቀቅ አንድነትን፣ አብሮነትን ሊያንጸባርቅ ይገባል እንጂ የራስን እድል እስከ መገንጠል እንዲወስን መፍቀድ አይገባምም ብለዋል።
አንድ ፖለቲካዊ ስርዓት እንደው ዝም ብለን ስንረዳ የሚያስበው ግብ አድርጎ የሚያስበው ሀገራዊ አንድነት እንዲቀጥል፣ ግዛታዊ አንድነት ተነጣጣይ በሆነ መልኩ ዘላቂ በሆነ መልኩ እንዲቀጥል እንጂ የፈለገ አካል በፈለገ ጊዜ የራሱን ሀገር እንዲመሰርትና ሀገር እንዲፈርስ ህገ መንግስት ከሚያህል ጉዳይ ላይ እንዲቀመጥ አይፈቅድም። አይሽ የህገ መንግስቱ ሲቀረጽ እና ወደ ተግባር ሲመጣ ያለው መንፈስ ችግሩ እዚህ ጋር ነው ማለት ነው።
ህገ መንግስቱ ላይ ጽንፍ የረገጡ እሳቤዎች አሉ። እነዚህ እሳቤዎች አብሮነትን፣ ኢትዮጵያዊ አንድነትን መሰረት ሊያደርጉ ይገባል ሲሉም የመፍትሄ ሀሳባቸውን ሰጥተዋል።
ህገ መንግስቱ አይነካብኝ የሚለው አካል ሊያስብ ይገባል። መቀየር ካለበትም ሙሉ በሙሉ ሊቀየር ይችላል። ስለዚህ ያ መደረግ አለበት ነው። ያንን መፍቀድ መጀመሪያ ያንን የዛ አይነት ፖለቲካዊ commitment ሊኖራቸው ይገባል። መጀመሪያ የፖለቲካ ኃይሎቹ አይ በቃ በመቃብሬ ላይ ነው የሚለው አተያይ እና አስተሳሰብ መቆም አለበት። ምንም ማለት ስላልሆነ ማለት ነው። ማንንም የማይጎዳ ለሁላችንም የሚጠቅም ጉዳይ እስከሆነ ድረስ ህገ መንግስቱ መሻሻል አለበት። ደግሞ ግዴታም ነው። ቀላል ቁጥር ያለው ህዝብ አይደለም የተገለለው በህገ መንግስቱ የምናውቀው ነው። ክልሎቹ አሁን ያሉት ጣጣዎች ዋና መሰረታቸው ህገ መንግስቱ በትክክል ብዙ ማስረጃዎችን ማቅረብ ስለሚቻል ማለት ነው።
ኢትዮጵያዊ አንድነትና አብሮነትን መሰረት አድርገን እንድንጓዝ ህገ መንግስቱን ማሻሻል ቀዳሚው ተግባር ሊሆን እንደሚገባም ጠቁመዋል።
በ2014-2015 የመኸር ልማት ዝግጅት የአፈር ማዳበሪያ እጥረት እንዳጋጠማቸው በሚዳ ወረዳ አሚኮ ያነጋገራቸው አርሶ አደሮች ተናገሩ። የወረዳው ግብርና ጽሕፈት ቤት በበኩሉ በቀሪ ጊዜያት ክፍተቶችን ለመድፈን ጥረት ይደረጋል ብሏል። ደጀኔ በቀለ።
በሰሜን ሸዋ ዞን ሚዳ ኦሮሞ ወረዳ 33024 ሄክታር መሬት በዘር ለመሸፈን የታቀደ ሲሆን 1.2 ሚሊዮን ኩንታል ምርት ይገኛል ተብሎም ይጠበቃል። ይሁን እንጂ እንደ ሀገር ያጋጠመው የሰው ሰራሽ አፈር ማዳበሪያ እጥረት የምርት እጥረት ያስከትልብናል የሚል ስጋት እንዳደረባቸው የወረዳው አርሶ አደሮች ተናግረዋል።
አምና 6 አውጥቼ ነበር። ዘንድሮ ግን 2 ነው አሁን የተሰጠሁት። 2 ነው አሁን የአንድን ሰው እርሻ ለለቅ አድሬያለሁ። እንዴት የማዳበሪያ እንግዲህ ጉልበት አጥሮት አይሆን አለማዳበሪያ እንዴት አድርጌ እጠቀመዋለሁ? ያችን አሁን አንድ ነጭ አንድ ጥቁር ተሰጠሁ። ከዚህ በላይ አይፈቀድልህም አሉ።
አምና 9 ከረጢት ነበር ያወጣሁት። አሁን ዘንድሮ በጣም እንዲያለ ነው የማዳበሪያ እጥረት። በቂ ለመሬታችን የሚሆን ማዳበሪያ አላገኘንም። ነጭ በተለይ አንድ ሁለት አንድ ሁለት ብቻ ውሰዱ ነው የሚባል፣ ለመሬቱ በቂ አይሆንም ይመጣል በሚል ነው እስካሁን ያለ ነው።
ማዳበሪያ ዋጋውም ጨምሯል። ሁለተኛ ደግሞ ስጦታውም ውስን ነው።
ሰው ሰራሽ የአፈር ማዳበሪያ እጥረቱ የምርት መቀነስ እንዳያስከትል አማራጭ የአፈር ለምነት ማበልጸጊያ አማራጮችን ተግባራዊ ለማድረግ በክልሉ የተለያዩ ተግባራት ሲከናወኑ መቆየቱ ይታወሳል። ይሁን እንጂ በተለይ ኮምፖስት ለማዘጋጀት መቸገራቸውን ነው አርሶ አደሮቹ የተናገሩት።
ከብቶች አሉኝ፣ አህዮች አሉኝ፣ በአንድ ያጉራለሁ። እርሻ የጫፍ ላይ ያቺ ተሰጠኋለሁ፣ ያጥራለሁ። ያንን በወቅቱ እየዛቅኩ አፈሳለሁ። ለማሽላ ለውጣለሁ፣ ለጤፍ ግን አያናቸውም።
እኛም እንግዲህ ምርቱ ምን ያህል እንደሚሰጥ እንጃ እንጂ በፍጉም በኮምፖስቱም ተበራቱ እናንተም እያሉን ነው። መመሪያ የመጣው ከቀን ወዲህ ስለሆነ በጋውን ድርቅ ነው፣ ቅጠል አላገኘንም። ለዘንድሮ ለማዘጋጀት ብዙ ርቆናል። ይህ መመሪያ ተክረምቱና ተመስከረም ሆኖ ቢሆን ኖሮ ብዙ ይቀበራል፣ ውጤቱን ለማየት እንችል ነበረ።
ምንም እንኳን አማራጭ መንገዶችን ተግባራዊ ለማድረግ ጥረት ቢያደርጉም ተጨማሪ ሰው ሰራሽ የአፈር ማዳበሪያ ይቀርባል የሚል ተስፋንም ሰንቀዋል።
ማዳበሪያውን እንደ ኬሚካልነቱ ጥቅም እንደሆነ እንጃ ካልተዘራ አላዋጣም አለ። ፍጉን ያሳድገዋልም ብለን ተስፋ አለን። እስከ ዛሬ ፍግ ያለው መሬት ማዳበሪያ አይፈልግም። አሁን እንግዲህ ምናልባት አሁን በተስፋ የምንጠብቀው ማዳበሪያ ይመጣል የሚል ግምት አለን።
ይሆናል ግን ፍግ እናፈሳለን። ኮምፖስቱም የበረታ ያበጀ ይሆናል። ማዳበሪያ ካጠረን ታልቀረበልን ያን ወስደን ደግሞ እንሞክራለን። በኋላ ሙቃያው ላይ ነው ማለት ነው።
የወረዳው የግብርና ጽሕፈት ቤት ኃላፊ ጋሻው ጠጉ እንዳሉት የዘንድሮ የምርት ዘመን ከ2013-14 የመኸር የምርት ዘመን ጋር ሲነጻጸር የ7% ጭማሪ አለው። እቅዱን ለማሳካት ምን እየተሰራ ነው ስንል ላቀረብንላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
መስከረምና ጥቅምት ላይ ያዘጋጀነው ኮምፖስት ወደ ማሳ እንዲሰራጭ የማድረግ ስራ እየሰራን ያለንበት ሁኔታና በዘንድሮ ዓመት ያዘጋጀነው 52% ነው።
የ52%ቱም ወደ መሬት ከአፈር ጋር የተቀላቀለበት ለዘንድሮ ምርት ዓመት ቅድመ ዝግጅት የሆነበት መንገድ እንዳለ ነው። ፍግ ብለው የሚያጠራቅሙት ነገር አለ። እሱን እንዲጠቀሙ የማድረግ ስራና bio fertilizer የሚል የጥራጥሬ ኬሚካል እሱን እንዲጠቀሙ፣ ኢኮግሪን ፈሳሽ ማዳበሪያዎች እንዲጠቀሙ የማድረግ ስራ በሰፊው እየሰራን ያለ ነው።
በወረዳው 7500 ሊትር ኢኮግሪን እና 1000 sachet bio fertilizer የቀረበ ሲሆን በቀጣይ ጊዜያትም እጥረቱን መቋቋም የሚያስችሉ እርምጃዎች እንደሚወሰዱ ጽሕፈት ቤት ኃላፊው አንስተዋል። አርሶ አደሮችም ችግሮችን ተቋቁሞ በመስራት እቅዱን ለማሳካት የበኩላቸውን ሚና መጫወት እንዳለባቸው መልእክት አስተላልፈዋል።
19,824 ኩንታል ሁለቱም የማዳበሪያ ዝርያ ጠቅለል ሲል ይሄን የቀረበልን ማዳበሪያ አገባቡ በራሱ የተንቀራፈፈ ነው። ሰኔ መጨረሻና ሐምሌ መግቢያ አካባቢ የሚቀርብ ግብአት አለ ነው የተሰጠን direction። በዚህ ልክ የመጀመሪያውን የቀረበልንን ለአርሶ አደሩ እጅ ማድረስ መቻል አለብን ነው። 9994ቱ ወደ አርሶ አደሩ እጅ ገብቷል። እያጣጣምን እንሰጣለን ነው። እጥረቱ የለም ወይ? እጥረቱ አለ። እየሰጠን እያለ አሁን ላይ አርሶ አደራችን እየወሰደ ያለው ማዳበሪያ በቂ ነው ማለት አይቻልም። ችግሩ አለ። ችግሩን ግን እንደ ችግሩ ተረድተን አሁን ላይ ማድረስ ያለብንን እያደረስን ከመንግስት ጋር እየተነጋገርን እናደርሳለን በሚል ታሳቢ ነው።
የተለያዩ የእርቅ ስነ ስርዓቶች አሉ ጋሞ ላይ የሚካሄዱ።
ሰውን መንካት ኃጢአት፣ ነውር።
እንዲህ ተበታትነን ነው፣ እየተገዳደለን ነው፣ እየተፈላለገን ነው፣ ተከፋፍለን ነው።
ሽማግሌ መሀል ከገባ ይቆማል ወጣት።
ሽማግሌን ያለ መስማት ነው። ጥሩ ነገር ያለ ማድረግ ነው።
ቂም በቀል የሚባል ነገር የለም ወይ?
ይህንን ትቼ እኔ ልወቅ፣ እኔ በላይነት ሊያሳይ ነው።
ሞትን በሞት እንዲፈታ አይደረግም።
ከሽማግሌ በላይ ወጣቶች አሉ። የሽማግሌ ወግ የሚሰሙት ወጣቶች አሉ።
ኢትዮጵያዊነቱን ወዶ እንዲያድግ ምን መደረግ አለበት?
ማንም ሰው ከማንም አይበልጥም። ማንም ብሔር ከማንም አያንስም።
መልካምን አጥቶ ወደ ሌላ ቦታ የሄዱትን ፈጣሪ እንዲመለሱ ያደርግላቸው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።